የዛሬ 15 ቀን አካባቢ ባቀረብነው ፕሮግራም ላይ ድምፃዊ ይርዳውን ስለ ፍቅር ህይወቱ የተወሰነ ነገር አውርተው ነበርና አዝናንተውም ነበር አድማጮቻችን። ጊዜው ደግሞ የፍቅር ቀጠሮ አምባሳደር መሆኑ ይታወቃል። የይርዳው የልጅነት አፍቃሪው ደግሞ ከባህር ማዶ ታገኝታለታለች። የፕሮግራሙ ሁሌ ሰሚና አድማጭ አስተያየት ሰጪ ተሳታፊም ስለሆነ አሁን ሰምቶ ምን አይነት ምላሽ እንደሚሰጥ ሌላ ቀን እንዲያስብበት ብቻ ግን በዚህ አጋጣሚ የተላከለትን ኮዱን ልኳል።
ኮድ ሁሉ እንዲልክ ጠይቀነው ነበር።
Y40 ነኝ ብሏል።
ስለዚህ አሁን ሀሳቡን ይቀይራል አይቀይርም
የሚለው ነገር ልጅቷ ግን ከባህር ማዶ ብሎ በጣም በነገራችን ላይ ትክክለኛ ነገር ነው። የልጅነት በጣም የምትወደው ልጅ ናትና ለፍቅር ቀጠሮ ብቻ የተላከ መልእክት ነው። ባልደረባችን ቤተልሔም ባህራ እንደሚከተለው የእሷን ጽሁፎች ለሚዲያ እንዲመች አድርጋ አቅርባልናለች። እንደሚከተለው እንስማና አስተያየቶች አድማጮች እንጠብቃለን።
የፍቅር ቀጠሮች እንደምናላችሁ። ጠዋት ስራ ላይ ስለነበርኩ በዝርዝር አላስቀመጥኩትም። ይርዳውን የማፈቅረው በዘፈኑ ማለትም በፍቅርሽ ተይዤ የሚለውን ስሰማ ነበረ። ከዛም በፊት ስለ ፍቅር ብዙ አላውቅም ነበር። የይርዳው ዘፈኖች ትምህርት ቤት እያለሁ mini media ስሰራ ሁሌ ከ12 ሰዓት እስከ 1 ሰዓት ተኩል ድረስ በሚኖረን ቆይታ ከፍታቸው ነበር። ይህ የሆነው ገና ወደ ስደት ሳልወጣ ተማሪ በነበርኩበት ወቅት ራስተን የሴቶች ወጣቶችና ህጻናት ፕሮግራም ላይ በተሳተፍኩበት ወቅት ነበር። በተደጋጋሚ የይርዳውን ሙዚቃ ከመጋበዜ የተነሳ ጓደኞቼ ሌላ ሙዚቃ የለም እያሉ ይስቁብኝ ነበረ። እኔ ካሴቱን ራሴ ስለገዛው ራሳችሁ የምትፈልጉትን ገዝታችሁ አዳምጡ በማለት እመልስላቸው ነበረ። ይህ የሆነው እንግዲህ ማለትም ከደብረ ዘይት ወደ 10 ኪሎ ሜትር ርቃ በምትገኝ የገጠር ቀበሌ በምትኖርበት ጊዜ ነበረ። ስነ ጽሁፍ በጣም እወዳለሁ። በስብሰባዎችም በተለያዩ ፕሮግራሞችም ግጥምና እንዲሁም አጫጭር ጭውውቶችን አዘጋጅ ነበረ። አንድ ጊዜ የማይረሳኝ የህፃናት ቀንን ስናከብር ፕሮግራሙ ካለቀ በኋላ የይርዳው ሙዚቃ ስለቀው ወላጆች እንዴት እንደጨፈሩና ምን ያክል ደስ እንዳለኝ የማረሳው ትውስታዬ ነው። ይርዳው ውስጥ የቀረው ከዛ ጊዜ ጀምሮ ነው። ፕሮግራማችሁ ላይ ቀርቦ ታሪኩን ስሰማ የውስጤ ፍቅር አገረሸብኝ። እናም የፍቅር ቀጠሮች ምናልባት እንኳን የፍቅር መስፈርቱ ባልሆን ድምፁን ቢያንስ በስልክ አሰሙኝ። ምርጫ ከሆንኩኝ ርቀት ሳይገድበን በተፈለገ ሰዓት ለመምጣት ዝግጁ ነኝ። የአሁኑ ሙዚቃ ለእኔ የተዘፈነ ነው የሚመስለኝ። በተለይም ንፋስ አመጣው መሰል፣ አወደኝ ጠረንሽ፣ ምናለ የኔ ብትሆኚ የግሌ ባደርግሽ የሚለውን ስንኝ ስሰማ ዘፈኑ ለእኔ የተዘፈነ እስኪመስለኝ በጣም ደስ ይለኛል። ፕሮግራማችሁ ላይ የፍቅር ታሪኩንና ቀልዶቹን ስሰማ እስክደውል ልቤ በደስታ ነበር የዘለለው። ስለዚህ የፍቅር ቀጠሮች እባካችሁ ይርዳውን በጣም ነው የምወደውና አገናኙኝ። የእናንተው የዘወትር አድማጭ የነኝ ካለሁበት።
የኔ ልበ ብርሃን ዝም ሲል ስደቱ ጸጥ ሲል በረሃው መንገድና ጣሪያው ከፊቴ ተጋርደው ምን ትሰራ ይሆን እኔ ስንገላታ ቀን ከሌሊት ሳለመ ከጧት እስከ ማታ የስልክን ጥሪ መጠበቁ ሰለቸኝ ጭር ካለው ክፍሌ ገብቼ ተኛሁኝ። ደግሞ ተኛው ስልህ የምሬን አይደለም በአእምሮዬ ጎዳና አንተን አንተን ሳልም አላስብም ብዬ አይኔን አይኔን ስከድነው ሳልተኛም ነቃሁኝ በቅዠት ተነሳው የሐሳቤን ጸዳል በውስጤ ሳበራው በሐሳብ መኝታ አንተኑ ላወራ ፍቃድ ከሆነ ፍቅርህን ለማስተማር ከጎንህ ሆኜ ዝግጁ ነኝ ልማር። አመሰግናለሁ። ለይርዳው። አድማጮቻችን ቀደም ሲል ካለሁበት ብላ የላከችልን አድማጫችን በድጋሚ የእሱን የስልክ ጥሪ በመጠባበቅ አለመቻሏም በግጥም ነው የገለጸችልንና ቤቲ።
ምናልባት
አዎ፣ ማለት በጣም የሚያስደስት ነገር ይመስለኛል። እንዲህ የምትወደውን ሰው በተለይ ደግሞ እንደዚህ አየር ላይ አግኝተህ ለማዋራት መሞከር ጥሩ ስሜት ያለው ይመስለኛል።
እንዴት ነው ይርዳው እረፍት ያርግ ያስብበት ወይስ ይደውልለት?
አይ
ቢያስብበት ጥሩ ይመስለኛል።
አዎ፣ ቢያስብበት ጥሩ ነው።
ምናልባት የሰጠውም ከኛ ጋር የነበረውም ቆይታ ጥሩ ተነሳሽነት የፈጠረላት ይመስላል። ከዛ በኋላ የወደደችው አይነት ስም አይመስልም። የቆየ ስሜት ውስጧ እንዳለ የሚያስታውቅ አይነት ነውና የተገጠሙት ግጥሞች በጣም ታስበው ነው።
በትክክል ጽሁፉ በተለይ ደግሞ ከዚህ በፊት የነበራትን ነገር ያሳያል።
አዎ እውነት ነው። ግን ከዚህ በፊት አርቲስት ዘለቀ ገሰሰን ታስታውስ እንደሆነ፣ አዎ፣ 9ኛ ክፍል የጎሬ ትምህርት ቤት ውስጥ አብሯት ሲማር የሚወዳትን የልጅነት ፍቅረኛውን አስታውሶ ነው እንግዲህ የፍቅር ቀጠሮ ፕሮግራም ላይ ያንን ነገር አሁንም ድረስ እንደሚፈልጋት በዘፈኑ ማስታወሻ አድርጎ ያንን ዘፈን እንደዘፈንላት የተናገረውና
በሬዱ ጎሬ high school ተማሪ እያለ እሱም ሚስጥር ደብቆ ለፍቅር ቀጠሮ ነበረ ያስታወቀው።
ብቻ ነበር ያጋራው። እየፈለጋት እንደሆነ ነግሮ ነበር።
እንትና ተብላ ነበር ዳና ድራማ ላይ የሚሰራው አሌክስ የሚወዳት እሷ እሱ ለካ የእንትናን ነው።
አራት አንተ አድለ ጨረስክ።
እሺ
እሺ።
ስሟን መቅደስ እሷን ነበር ተጠርጥሮ ነበረ። እሱን ለማጣራት በወቅቱ ጠይቀነውም ነበር አይደለ? ከዛ በኋላ በሬዱ ጎሬ ላይ የዘፈንኳ እሷ ክሊፑ ላይ ያለች እንጂ እሷን አይደለችም ብሎ ተናግሯል።
እውነት ነው። ምናልባት በሰሞንኛ እንግዲህ መቅደስም እንዳላገባች ነበረ ሲወራ የነበረውና ምናልባት ከዘለቀ ጋር
አገባች፣ ተስፋ አንቆረጥክ።
የተለየ ግንኙነት አላቸው ወይ ተብሎም ሲጠየቅ ነበረ። ክሊፑ ላይም ያላቸው ቅንጅት መናበብ በጣም ደስ የሚል ስለነበረ ማለት ነው። ግን የዘለቀ ገሰሰም የዘጠነኛ ክፍል ተማሪ የልጅነት ጓደኛው የጎሬዋ ልጅ አሁንም አልተገኘችም። ይርዳው ደግሞ በእንደዚህ አይነት መልኩ የፍቅር ጥያቄ መጥቶለታል። እስቲ
አዎ፣ ከዚህ ጋር በተገናኘ በቅርብ ቀኑን ባንወስንም እንደዚሁ ከልጅነት ፍቅር ጋር በተገናኘ ኢትዮጵያ ውስጥ በጣም ብዙ ሰው ወንድ ይሁን ሴት አንናገርም። በዚህ አጋጣሚ ብዙ ወሬዎች እየተናፈሱ የፍቅር ቀጠሮ ላይ ከተወራ በኋላ social media ው ላይ ብዙ ነገሮች እየተለቀቁ ስለሆነ ለዛ ነውና በጣም ትልቅ ኢትዮጵያ ውስጥ ብዙ ሰው የሚያከብራት የሚያከብረው የልጅነት እንደዚሁ አፍቃሪ ከባህር ማዶ ተገኝቶ አስገራሚ የልጅነት ፍቅረኛው ናትና ወይም ፍቅረኛው ነው እንናገራለን በቅርቡ። ስለዚህ አድማጮች ይጠብቁን ብለን እናስባለን። ቤቲ ግን እኔም አለ ብለሽ የምትናገር ያለ ነው የሚመስለው።
አዎ የአብይን አንድ ማውቀው ታሪክ አለና እንግዲህ አድማጮቻችን ይጠብቁን።
ጎበዝ፣
አሁን ቤቲን ፈራ።
አይ ብዙ ጊዜ አንተ ነው የምታጠቃውና ወደ እሱ ብንዞር ይሻላል።
እውነት ነው።
ኒውክሊየር ነው የተለቀቀብኝ። እሺ አድማጮቻችን፣ ዛሬ አዲስ ባልደረባችን አለች። የሴት ድምጽ ከዚህ በፊት የተለያዩ ሙከራዎች ሲደረጉ ነበር። ቤተልሔም ደግሞ ከዚህ በኋላ ከፍቅር ቀጠሮ ጋር ረጅም ጉዞ ታደርጋለች ብለን ተስፋ እናደርጋለን። በይፋ አድማጮችን ሰላም በያቸው።
የፍቅር ቀጠሮ አድማጮች እንደምናመሻችሁ፣ ቤተልሔም ባህራን እባላለሁ። እንግዲህ አብረን እንቆያለን።
ያው ጉንፋን የተወሰነ ነገር አለ አይደል?
አዎ ትንሽ ንፋሱ አለርጂካ
ነፋሱ፣ ሙቀቱ ሰው አገላግለሽ ነበር የመጣሽው ዛሬ አይደል?
ወጣቶች ተደባድበው አገላግለን ነበር ከራት ላይ የመጣሁት።
አይ አጋጣሚ ሆኖ ደግሞ ዛሬ ባልና ሚስት ተጣልተው ለመገላገል የገባው ግለሰብ ሕይወቱ ስለማለፉ የተወሰነ ነገር ለአድማጮች እንነግራቸዋለን እና አንቺ ሳገላጊ በጤንነት ስለመጣሽ ደስ ብሎናል። ጓደኛሽ ግን ገላግላ ደግሞ ትንሽ አይደል?
አዎ ትንሽ ጥሩ ነገር አልነበረም፣ ሲመታት ነበረና እሷ ለመገላገል መሀል ገብታ ነበረ።
ግን ፍቅረኛው ይመስለኛል እና በዚህ ዘመን እንዴት እንደዚህ አይነት ሰው ድርጊት ይፈጽማል ብላ ጓደኛሽ በጣም
አዎ በጣም ተናዳ ነበረ። ማለት ልጁን ራሱ ጥሩ ነገር አልተናገረችውም። ከየት የመጣ የዘመን ሰው ነው፣ በጣም ብዙ ነገር ስትናገረው ነበረና ያው እሷን ሳይመታት ግን ሄዷል እሱ።
አዎ ለአድማጮች ግልጽ ለማድረግ ግን እናንተ እራት እየበላችሁበት በነበረበት ሰዓት ከፍተኛ የሆነ ድምጾች የመጣላት ድምጽ ስትሰሙ አንድ ወንድ ልጅ ሴት ልጅን በጣም በመጥፎ ሁኔታ እየመታት እንደነበር ከዛ በኋላ ያንን ለመገላገል ጥረት እያደረጋችሁ እንደነበር ነበር ስታወሪኝ የነበረውና አሌክስ በዚህ ዘመን እንደዚህ አይነት ነገሮች አሁን ህዝብ በተሰበሰበባቸው ቦታዎች ላይ ይበልጥ ደግሞ በጣም ያስደነግጣልና የእሷም ጓደኛ ስትናገር የነበረውን እያወራች ነበር ከስቱዲዮ ውጭና ከፍቅር ጋር የሚገናኝም ነገር ይኖራል ብለን እንጠረጥራለን በብዛት።
እውነት ነው፣
ሌላም ባይሆን ግን በዚህ ዘመን እንደዚህ አይነት ድርጊቶች የሚፈጸሙበት ነገር ትንሽ ያሳዝናል።
እውነት ነው። ምናልባት በሆነ አጋጣሚም እንደዚህ አይነት ታሪኮችን አስታውሳለሁ። ቁጭ ብለው ሻይ ቡና እያሉ የነበሩ ጥንዶች ናቸውና ከመሬት ተነስቶ የያዘችውን ሳንቲም በመበተን ነበረ ጸቡ ወይንም አለመግባባቱ የጀመረው። ከዛ በኋላ በጥፊ ሁሉ ሲመታት፣ አብዛኛው ግን የአብዛኛው ሰው ምላሽ ምናልባት እንደዚህ አይነት ነገሮች ወይም በእንደዚህ አይነት አጋጣሚዎች ላይ በጣም የሚገርመኝ ነገር አብይ passive ነው ወይንም ይሄ ቶሎ ነገሮችን ለማስተካከል ወይንም ደግሞ የተፈጠረውን ነገር ወደ ሕግ አካል ለመውሰድ ወይንም እነዛን ጥንዶች ያለውን ነገር ቀረብ ብሎ ለማድመጥ ብዙዎቻችን እንደዚህ አይነት ተሞክሮ ያለን አይመስለኝም። እና ይሄ እንደ ተመልካች እንደ ታዛቢ የመመልከት ነገር ነው ያለው። ምናልባት ሴት ልጅ ስትመታ መታየቱ በራሱ ብዙዎቻችን ሊያሳዝነን ይገባል፣ ወይንም ደግሞ እዛ ቦታ ላይ ልንወስደው የምንችለውን እርምጃ ከፍ ሊያደርግብን ይገባል ብለን እናስባለን። አንዳንዴ ደግሞ ጥንዶች ናቸው ወይም ባልና ሚስት ናቸው ብቻ ስለተባለ በእንደዚህ አይነት መልኩ ለማለፍ መሞከር የብዙዎቻችን ተሞክሮ ሊሆን አይገባም ብዬ አስባለሁ። ምናልባት ቤቲ እንግዲህ በደንብ አገላግላን የመጣችው እስቲ እጇ እንደተሰበሰበ ነው። እስቲ ለማንኛውም
አድማጮቻችን ሲሰሙት ብቻ ሳይሆን ሁሌ የዕለት ኑሯቸው ላይ የሚታዘቡት ነገር ስለሚሆን እንደዚህ አይነት ሰዎች ከድርጊታቸው እንዲቆጠቡ የተለያዩ ነገሮችን ብናስተምር ጥሩ ነው ብለን እናስባለን። በዚሁ የተወሰኑ ነገሮች ለአድማጮች እንናገር። ባልና ሚስቱን ተጣልተው ለመገላገል የገባው ግለሰብ ለብዙዎቹ በሰው ሲጣላ አትግቡ ይባላል እና ከሕግ አንጻር እንደዚህ አይነት ጉዳዮች ያጋጥማሉ። በእርግጥ ግን ማገላገል ደግሞ በጣም መልካምም ነገር ነው። በመሀል የሚፈጠሩ ነገር አለ። የባልና የሚስት ጸብ መሆኑ ነው ትንሽ ለየት የሚያደርገው ለእኛ ፕሮግራም። የተወሰነ እሱን እናውራበት።
መልካም። ይሄ ጉዳይ እንግዲህ የተፈጠረው በ2008 ዓ.ም. በጥር 10 አካባቢ ነውና
ያው ፍርድ ውሳኔ ስላገኘ ነው።
ውሳኔው አሁን ላይ ስላገኘ ነው። ምናልባት እንግዲህ still ብዙ ነገሮችን ሊያነሳ ወይንም ደግሞ ሊያስተምረን ይችላል ብዬ ስላሰብኩኝ ነው። እነዚህ ጥንዶች እንግዲህ ወይንም ባልና ሚስቶች በተፈጠረ አለመግባባት ወደ ጥል ይጋበዛሉ። ሌላ ሶስተኛ አካል ግን ይህንን ጠብ የሚመለከት እንደ ቤተልሔም ጣልቃ ገብቶ ለመገላገል ያልሞከረ ሌላ ሰው ነበረ። አጋጣሚ ደግሞ ያ ሰው ይህንን ጠብ እየተመለከተ ባለበት ሰዓት ሌላ አራተኛ ወገን እነዚህ የሚጣሉትን ጥንዶች ወይም ባልና ሚስቶች ለመገላገል በሚመጣበት ሰዓት ምናልባት እንግዲህ የእነዚህን ጥንዶች ወይም ባልና ሚስቶች ጠብ ለምን እንደፈለገ በክሱ ላይ አላየንም፣ ግን ለምን ትገላገላለህ በሚል አይነት ነው ይህንን ነገር ውሳኔ እንደወሰደ የሰማ ነውና 20 ዓመቱ ነው። በጣም የሚገርመው ይህ ወጣት በ20 ዓመቱ ነው እንግዲህ እንደዚህ አይነት ነገር የስለት መሳሪያ ይዞ ነበረ። ወዲያውኑ የወሰደው እርምጃ ምንድን ነው? ይህን ሊገላግል የገባውን ወጣት በስለት መሳሪያ ነው እንግዲህ እንደገደለው የወንጀል ሁኔታው የሚያሳየው። ይሄ ነገርን ስትመለከት እንግዲህ ምናልባት ይህንን ጠብ ለመገላገል ወይንም ደግሞ የሚጣሉትን ሰዎች ለማስታረቅ የሚገባን ሰው ሌላ ቅጣት ማከናነብ በጣም የሚያሳዝን ይመስለኛል እና እሱ የወሰደበት እርምጃ እሱን ተደርቦ ወይንም እሱ መገላገል ከፈራ እንኳን ሁለት ሆኖ ለመገላገል ጥረቶችን ማድረግ ሲገባቸው ይህንን እርምጃ ወስዷል። በያዘው የስለት መሳሪያ እንግዲህ ይህ የ20 ዓመት ተከሳሽ ደረጀ ደምሴ የተባለ ወጣት ማለት ነው ፍርድ ቤት ቀርቦ የፍትህ ውሳኔም አግኝቷል። የመሰከሩበት ደግሞ ራሶቹ የተጣሉት ጥንዶች ናቸው። ፍርድ ቤት ቀርበው እውነት ነው ይሄ ወጣት ይህንን ሊገላግለን የመጣውን ሰው ሲገለው ተመልክተናል ብለው ራሳቸው እንደ ምስክርነት ቀርበው እንግዲህ ቃላቸውን ሰጥተዋል። መጨረሻ ላይ ትንሽ በጣም ከበድ ነው የሚለው 20 ዓመት ነው እንዲቀጣ የተወሰነበት። ስትመለከት ምናልባት እንደ ሁለት ጥፋት የተያዘ ይመስለኛል። የመጀመሪያው ነገር ያው ማንም ሰው ሰውን ሲገል ይጠየቃል በፍርድ ቤት። ሁለተኛ ደግሞ ሊባባስ ወይንም ከፍተኛ ደረጃ ሊደርስ የሚችልን ጸብ ሊቆጣጠር የሞከረን አንደኛውን ሰው እንግዲህ በእንደዚህ አይነት መልኩ እንዲሞት ወይንም ደግሞ ሕይወቱን እንዲያጣ ተደርጓልና 20 ዓመትም እንግዲህ ይህ ተከሳሽ ደረጀ ደምሴ የተባለ ወጣት ተወስኖበት እንግዲህ ቀጣይ ዓመታትን በፍርድ ቤት እንዲያሳልፍ ተወስኖበታል ማለት ነው። በጣም የሚያሳዝንም አጋጣሚ ይመስለኛል።
ቤቲ ብዙ የህግ አዋቂ እንደሆንሽ አውቃለሁ እና አስተያየት ካለሽ መስጠት ትችያለሽ። ወደ በኋላ ላይ እንጨምራለን።
ወደ በኋላ ላይ ብናነሳው ጥሩ ነው።
ጉንፋኑ ቤቲን እየተፈታተናት ነው።
ከዚህ በኋላ አብይና አለምሰገድ የሚባለው ነገር ደግሞ ይጨመርና ቤቲን እንወዳታለን ምናምን የሚል እንደሚመጣ እርግጠኛ ነን። ስለዚህ በደንብ ድምጽሽን ሊሰሙት ይፈልጋሉ አድማጮች። ወደ በኋላ ላይ ደግሞ የበለጠ መረጃዎች እናቀርባለን። ፌስቡክ ላይ ስቱዲዮ ገብተናል ብለን text አድርገን post አድርገናል።